ኢትዮጵያ የመገበያያ ገንዘቧን የሚወክል ለብር መለያ የሚሆን አዲስ ምልክት አዘጋጅታ ጥቅም ላይ ልታውል መሆኑ ተገልጿል። የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ የትስስር ገጹ ባወጣው መረጃ እንደ ዩሮና ዶላርን ያሉ እውቅ የገንዘብ ኖቶች የየራሳቸው መለያ ምልክት እንዳላቸው ሁሉ የሀገራችንን ገንዘብ የሚወክል ምልክት እየተዘጋጀ መሆኑ ነው የተመለከተው። ሪፖርተር ጋዜጣ በእንግሊዝኛው እትሙ ላይ እንዳስነበበው ደግሞ ለመጀመሪያ ጊዜ የኢትዮጵያ ገንዘብ ብሔራዊ ምልክት በመሆን ሁለት መስመር በቁመቱ የሚያልፍባት የእንግሊዝኛዋ capital B ፊደል የብር ምልክት ሆናለች ብሏል። ከዚህ በተጨማሪም እስካሁን ስንገለገልባቸው የቆዩት የገንዘብ ኖቶችም ለውጥ እንደተደረገባቸውና በዚህም ነባሮቹ የ10፣ የ50 እና የ100 ብር የገንዘብ ኖቶች ሙሉ ለሙሉ ሲለወጡ አዲስ የ200 ብር የገንዘብ ኖት ደግሞ ወደ ገበያው እንደሚቀላቀል ነው የተገለጸው። የ5 ብር የገንዘብ ኖት ደግሞ ባለበት ቀጥሎ ከተወሰነ ጊዜ በኋላ ወደ ሳንቲም ይለወጣል ተብሏል። የአዳዲሶቹ የገንዘብ ኖቶች አብዛኛው የህትመት ስራ ተገባዶ በኢትዮጵያ ብሔራዊ ባንክ ግምጃ ቤት እንደሚገኝና የህትመቱን ስራ ለማከናወንም 3.7 ቢሊዮን ብር ወጪ መደረጉን ሰምተናል። እነዚሁ የኢትዮጵያ መንግስት አዳዲስ የደህንነት ገጽታዎችና ሌሎችም መለያዎች የተካተቱባቸው የገንዘብ ኖቶች ከመስከረም 4 2013 ዓ.ም ጀምሮ በሚቀጥሉት 3 ወራት የመቀየር ሂደቱ ተጠናቆ ለግብይት እንደሚውሉና ህብረተሰቡም እስከ 3 ወራት ድረስ ሁለቱንም የገንዘብ ኖት አይነቶች በአንድ ላይ መጠቀም እንደሚችል ተገልጿል። ወደ ሌላ ዜና ስናልፍ የፌዴራል ፍርድ ቤቶች በመስከረም ወር 2013 ዓ.ም በከፊል ዝግ ሆነው እንደሚቆዩ የፌዴራል ጠቅላይ ፍርድ ቤት አስታውቋል። ይህም ፍርድ ቤቶች የኮቪድ-19 ወረርሽኝን ለመከላከል ከመጋቢት 10 እስከ ሐምሌ 10 ቀን 2012 ዓ.ም በከፊል ዝግ ሆነው ከቆዩበት ሁኔታ ለመውጣትና ተቋርጠው የነበሩት አገልግሎቶችን ደረጃ በደረጃ ለማስጀመር ጠቅላይ ፍርድ ቤቱ ሐምሌ 10 ቀን 2012 ዓ.ም ባወጣው መመሪያ መሰረት ዳኞች በመስከረም ወር እረፍት እንዲያደርጉ በመወሰኑ ነው ተብሏል። ዳኞች ዓመታዊ እረፍታቸውን በነሐሴና በመስከረም ወር የሚወስዱ በመሆኑ የፌዴራል ፍርድ ቤቶች አስቸኳይነት ያላቸውን ጉዳዮች ብቻ በተረኛ ችሎቶች በማስተናገድ በከፊል ዝግ ሆነው እንደሚቆዩ ማድረግ የተለመደ አሰራር መሆኑን ያስታወሰው ጠቅላይ ፍርድ ቤቱ በዚህ ዓመት ዳኞች አጭር የእረፍት ጊዜ እንደሚኖራቸው ገልጿል። ፍርድ ቤቶቹ በከፊል ዝግ ሆነው በሚቆዩባቸው የመስከረም ወር 20 የስራ ቀናት አስቸኳይና ጊዜ የማይሰጡ ከዜጎች መሰረታዊ መብቶች እንዲሁም ከሀገር ሰላምና ጸጥታ ጋር ግንኙነት ያላቸውን ጉዳዮች ብቻ እንደሚመለከቱ ተገልጿል። ላብነትም እንደ የጊዜ ቀጠሮ፣ የዋስትናና የእግድ ጥያቄዎች፣ የመያዣና የብርበራ ትዕዛዞች፣ በተፋጠነ ስነስርዓት የሚታዩ የእጅ ከፍንጅ ወንጀሎች እንዲሁም ከቤተሰብና ከህጻናት ቀለብና አስተዳደግ ጋር የተያያዙ አጣዳፊ መሰረታዊ ጉዳዮች በተረኛ ችሎቶች የሚስተናገዱ መሆኑ ተነግሯል። ወቅታዊውን የኮሮና ቫይረስ ወረርሽኝ ወደ ተመለከቱ መረጃዎቻችን ስናልፍ ደግሞ ቫይረሱን ለመከላከል ታስቦ ለአንድ ወር የተካሄደው የማህበረሰብ አቀፍ ዘመቻ መጠናቀቁን ተከትሎ በቀን ይመረመር የነበረው የላቦራቶሪ የምርመራ መጠን ሊቀንስ እንደሚችል ተነግሯል። በሀገራችን ላለፉት አንድ ወራት ሲካሄድ በቆየው ዘመቻ ከግማሽ ሚሊዮን በላይ ሰዎችን መመርመር መቻሉንና በዚህም ኢትዮጵያ ከፍተኛ የላቦራቶሪ ምርመራ ካደረጉ የአፍሪካ ሀገራት ከደቡብ አፍሪካና ከሞሮኮ ቀጥላ ከፍተኛውን የምርመራ መጠን ያደረገች ሀገር መሆኗን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። በነሐሴ ወር መጀመሪያ በተጀመረው ዘመቻ በቀን 7000 ብቻ ሲደረግ የቆየውን የኮሮና ቫይረስ የላቦራቶሪ ምርመራ ወደ 25,000 ከፍ ማድረግ መቻሉ ሲነገር፣ ዘመቻው መጠናቀቁን ተከትሎ ግን በቀጣይ ቀናት የላቦራቶሪ ምርመራ መጠን መቀነሱ ይታወቃል። በተለይም በዘመቻው በክልሎች የነበሩ የምርመራ አቅምን በማሳደግ ረገድ የተለያዩ ስራዎች መሰራቱንና በዚህም በሁሉም የአገሪቱ አካባቢዎች ከፍተኛ መጠን ያለው የቫይረሱ ስርጭት መታየቱ ነው የተጠቆመው። ሆኖም በላቦራቶሪዎች ላይ የተፈጠረውን መጨናነቅ ለማቃለል ሲባልና ሌሎች ምርመራዎችን ለማድረግ እንዲቻል በቀጣይ የምርመራ መጠኑ ሊቀንስ እንደሚችል ተነግሯል። ከዚሁ ጋር በተገናኘ ምንም እንኳን በሀገራችን ሲደረግ የነበረው የዘመቻ ምርመራ ስራ መጠናቀቁን ተከትሎ የመመርመር አቅማችን እንደሚቀንስ ቢገለጽም የአፍሪካ የበሽታዎች መቆጣጠሪያ ማዕከል ግን በአፍሪካ የኮሮና ምርመራዎች እንዲጨምሩ ጥሪውን አቅርበዋል። የአፍሪካ CDC በአዲስ አበባ በሚገኘው ጽሕፈት ቤቱ በሰጠው መግለጫ የኮሮና ስርጭትን በፍጥነት ለመቆጣጠር ያስችል ዘንድ የአፍሪካ ሀገራት እያካሄዱ ያሉትን የኮሮና ምርመራዎች አስፋፍተው እንዲቀጥሉ ነው ጥሪውን ያቀረበው። የማዕከሉ ዋና ዳይሬክተር ዶክተር ጆን ኬንሶንጋ እንዳሉት በአፍሪካ በየወሩ ቢያንስ 15 ሚሊዮን የኮሮና ምርመራዎች መካሄድ አለባቸው። የአፍሪካ ሲዲሲ ኃላፊን ጠቅሶ ዥንዋ እንደዘገበው የአፍሪካ ሀገራት ገደቦችን እያላሉ መምጣታቸውን ተከትሎ በአፍሪካ በአይነታቸው የተለዩ የኮሮና ምርመራ ስትራቴጂዎችን እንዲከተሉ ምክረ ሀሳብ ቀርቧል። እስካሁን ድረስ በአፍሪካ ከ32 ሺህ በላይ ሰዎች በኮሮና ለህልፈት ተዳርገው ከ1.3 ሚሊዮን የሚበልጡት ደግሞ በቫይረሱ ተይዘዋል። ከጤና ነክ ጉዳዮች ወጣ ስንል ደግሞ እንደ መስቀል ደመራ፣ ኮንሰርት፣ ስፖርታዊ እንቅስቃሴዎችና ሌሎችም ሃይማኖታዊ፣ ባህላዊና ማህበራዊ ሁነቶች የሚስተናገዱበት መስቀል አደባባይ የተጀመረለት ግንባታ ተጠናቆ ከ15 ያነሱ ቀናት ለቀሩት የደመራ በዓል እንደሚደርስ ተነግሯል። የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በማህበራዊ የትስስር ገጻቸው እንዳስታወቁት የተለያዩ አካላት የተሳተፉበት የመስቀል አደባባይ ፕሮጀክት ወቅቱን ባገናዘበ መልኩ ለደመራ በዓል ዝግጁ ይሆናል። ምክትል ከንቲባዋ የስራውን አጠቃላይ ሂደት በጎበኙበት ወቅት በፕሮጀክቱ ስራ እየተሳተፉ ለሚገኙ ሰራተኞች ምስጋናና አድናቆታቸውን የቸሯቸው ሲሆን ስፍራው ለደመራ በዓል በሚፈለገው መልኩ ተጠናቆ ዝግጁ እንደሚሆን ማረጋገጣቸውንም በጽሁፋቸው አስፍረዋል።